ተመልካቾቼ፣ አዲስ ለሆናችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ቻናሌን subscribe እያደረጋችሁ ቻናል ቤተሰብ ሁኑ። ለነበራችሁ ደግሞ እንኳን በሰላም ወደ እኔ ቻናል መጣችሁ በድጋሚ እላለሁ። ስለምሰጡኝ ፍቅር ከልብ ከልብ አመሰግናለሁ። ያው እንደምታውቁት ሁሌ በአዲስ የምግብ ስራ ነው የምመጣው፣ በአዲስ ቪዲዮ ነው የምመጣው። ለዛሬ ደግሞ እንግዲህ ምትር የተባለ የወጥ አሰራር ይዤላችሁ መጥቻለሁ። በጣም የጠፋ፣ ብዙ አይሰራም። በድሮ ጊዜ ግን ይሰራ የነበረ፣ ስሙ ምትር የሚባል ከድንችና ከሽሮ የሚሰራ የምግብ አይነት ነው፣ የወጥ አይነት ነው። አብራችሁኝ ነው። ግብአቶችንን ብናይ ለምትር የሚያስፈልገን ዋነኝነት ሽሮ ነው። በመቀጠል ትንንሽ እንደዚህ አይነት ድንቾች ያስፈልገናል። ከዚህም ያነሰ ከተገኘ ጥሩ ነው። ሽንኩርት፣ የነጭ ሽንኩርት፣ ዝንጅብል፣ ዘይት፣ በርበሬ፣ ጨው እና ኮረሪማ ናቸው። በቅድሚያ እንግዲህ እዚህ ጋር ውሃ ጥጃለሁ። ለምግባችን መስሪያ የሚሆን የሚቀጥለው ስራ የሚሆነው ምንድን ነው? ሽንኩርቴን እከትፋለሁ ማለት ነው ለሽሮዬ። ይኸው እንግዲህ እንደምታዩት ሽንኩርቴን ጨምሬያለሁ፣ እሳቴን ለኩሻለሁ። የሚቀጥለው ስራ የማደርገው እንደሌላ ጊዜው በዘይት አልጠብሰውም፣ ውሃ ነው የምጨምረው። ሽንኩርታችንን ያበስልናል ብላችሁ የምታስቡት ያህል ውሃ መጨመር አለባችሁ። ምክንያቱም በድሮ ሰዓት ምትር ላይ ሽንኩርት ፈጦ ከታየ ወይም ሽሮ ላይ ሽንኩርት ፈጦ ከታየ እንደ ነውር ይታይ ስለነበረ ወይም ደግሞ ሙያን የአንዲት ሴትን ያስተች ስለነበረ በተቻለ መጠን በውሃ ያበስሉት ነበር ሽንኩርታቸው። ለዛም እንግዲህ እኔም ውሃ ጨምሬ ሽንኩርቴ እንዲበስል አደርጋለሁ። ከድናለሁ። እንደዚህ ውሃውን ሲመጥ የምናደርገው ምንድን ነው መሰላችሁ? በስሏል ሽንኩርቱ፣ ዘይታችንን እንጨምራለን። እዛ አሁን ከዘይቱ ጋር እንጠብሳለን። ሽንኩርታችንን እንደዚህ በዘይት እንደዚህ እየጠበስን የሚቀጥለው ስራ ዝንጅብልና ነጭ ሽንኩርታችንን እንጨምራለን። በደንብ አድርገን እንደዚህ ካቁላላን በኋላ ከሽንኩርቱ ጋር ማለት ነው፣ ዘይቱን፣ ሽንኩርቱንና ነጭ ሽንኩርቱን፣ ዝንጅብሉን፣ የሚቀጥለው ስራ የሚሆነው በርበሬያችንን እንጨምራለን። በርበሬ ቂጡ እንዳይዝብኝ ትንሽዬ ውሃ እንደዚህ ጠብ እያደረኩኝ አቁላላለሁ። ከዛም እንደዚህ አድርጌ በደንብ አድርጌ በርበሬውን ካቁላላው በኋላ የሚቀጥለው ስራ የሚሆነው የፈላ ውሃ እዚህ ጋር ያዘጋጀሁትን እንደዚህ አድርጌ እከልሳለሁ። አይታችኋል። ቲማቲም አልጨመርኩም። ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ዘይት እና በርበሬ ነው እስካሁን የገባው ነገር። ከዛም ልክ እንደዚህ ውሃ ሲፈላ በጣም በቀጭኑ ተፍለቅልቆ ሊሆን የሚችል ትንሽዬ ሽሮ እጨምራለሁ ማለት ነው። ከዚህ ሌላ ውሃ አልጨምርም። በዚህ ባለው ውሃ ነው ሽሮ ተንተክትኮ መውጣት ያለበት። ስለዚህ በጣም ተጠንቅቃችሁ ጨምራችሁ እንደ ተጋቢኖ እንዳይወፍርባችሁ ለማለት ያህል ነው። ትንሽ ያስጨምረኛል። ሌላ አንድ ማንኪያ እንደዚህ ጨምራለሁ።
ከዛ የሚቀጥለው ስራ የሚሆነው ጨዌን እንደዚህ ጨምራለሁ። ከዛም ትንሽ ኮረሪማ ጨምራለሁ። ታያችኋል። ቀጭን ሽሮ የሰራሁትኝ ተንተክትኮ ነው እንደዚህ የሆነው። ትንሽ አሁን ለድለድ ብሎልኛል። ምንም አይነት ውሃ አልጨምርም። የመጀመሪያ የከለስኩበት ብቻ ውሃ ነው። እንግዲህ እንደዚህ አረፋውን መጦ እንደዚህ ምርት ሲሰራላችሁ ወይም ቀለበት ይባላል አንዳንድ ቦታ፣ ቀጭን ሽሮ ነው። እንደዚህ እንደምታዩት እንቀምሳለን። ጨው ጥሩ ነው ወይ የሚለውን ነገር እኔ የጨመርኩት ጨው በቂ ነው። ከዛ የማደርገው ነገር ቢኖር እኛ ቅድም ያያችኋቸውን ትንንሽ ድንቾች እንደዚህ ቀቅዬ ልጬ አሳምሬ ጨምራቸዋለሁ ማለት ነው። ሽሮ ውስጥ የማይገባበት ምክንያት ድንቹን ጥሬውን ከጨመርነው ማለት ነው ሲፍለቀለቅ ሽሮ ሊፈረካከስ ስለሚችል ከላይ ያለውን ውበቱን ያጣል ማለት ነው። እና ሽሮንም አንደኛ በጣም ያወፍረዋል። ስለዚህ ሽሮ ወፍሮ ከድንች ጋር ደግሞ የሚያመጣውን ይዘት አስቦት ጥሩም አይደለም ላይን ማለት ነው። ለዛ እንደዚህ እንዳብለጨለጨ እንደ እንቁላል እንዲመስል ነው የሚፈለገውና በጾም ሰዓት የሚሰራ ምግብ ነው። እንደዚህ እንዳማረበት ቆይ እንደዚህ ጠጋ አድርጌ እንጨምረዋለን ማለት ነው። ይችላል። ከዛም ከድንቹ ጋር አንድ 3-4 ደቂቃ ወይም 5 ብታረጉት ችግር የለም። ድንቹ ሽሮውን ትንሽ ተንተክትኮ ወደ ውስጥ እንዲመጥ ብቻ እናደርጋለን ማለት ነው። አንተክትከን ይኸው እንግዲህ እንደዚህ እንደምታያት ምትራችን ትክትክ ብላ በስላልናለች። አሁን እንደማደርገው እዚህ እናጠፋና የታችኋል። ጨዌን ሁሉ ነገር ቀምሻለሁ፣ አስተካክያለሁ። ቅቤ አይገባም። ብዙ ጊዜ መስራት ትችላላችሁ ቅቤ ጨምራችሁ። ብዙ ጊዜ ግን በጾም ጊዜ የሚሰራ የምግብ አይነት ነው። ምንም እንኳን አሁን እየጠፋ ቢመጣም፣ ስለዚህ ለገበታ እንደዚህ ያቀርባለሁ ማለት ነው። ተችላለ እንደዚህ አድርገን ለገበታ እናቀርባለን ማለት ነው። እንግዲህ እንደዚህ እንደምታዩት አሳምሬ እንትን ላይ ለገበታ አቅርቤዋለሁ። እስቲ ይቀመስ ይቀመስ ይቀመስ። በእውነት በጣም አሪፍ ነው ከምላችሁ በላይ። ከሁሉ ነገር ምን ታውቃላችሁ? በድንቹ ስንጥቅ ስንጥቅ ባለው ውስጥ ሽሮ ገብቷል። አንድ 5 ደቂቃ አብሬ አንተክትኬው ስለነበር ማለት ነው። እና ያ ድንቹ ሽሮን እንዲመጣ አድርጎታል። እና ደግሞ ዘዴያቸው በጣም ነው የሚገርመኝ። እኔ አላቅም እናንተ ካስገረማችሁ፣ እኔ ግን ተገርሜ ጥሬውን ለምን እንዳልጨመሩት ምክንያታቸው፣ ያንን ነገር ማሰባቸው በዛ ጊዜ ማለት የድሮ ምግብ ነው። አሁን ላይ ብዙም አይሰራም እና ያ ነገር በጣም ነው የሚያስደንቀኝ። በጣም አሪፍ ነው። Normal ሽሮ በድንች ነው የሚለው ማለት ነው። ግን እንትኑ ዘዴያቸው ትንንሽ ድንቾቻቸውን እንዴት አድርገው የሚጠቀሙበት እንደነበር በጾም ሰዓት እና ያ ነገር በጣም ደስ ይለኛል። ዛሬ የነበረኝ የምትር አሰራር ይሄን ይመስል ነበር። አዲስ ሆናችሁ subscribe እያደረጋችሁ ወይም ከደነቃችሁ like፣ share ማድረጋችሁን አትዘንጉ። ማንኛውም አይነት አስተያየት እቀበላለሁ። በጣም አሪፍ ወጥ ነው። ለጾም በጣም ቆንጆ ነው። ስሩት፣ ሞክሩት ነው የምለው። በተረፈ በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። Bye bye።